በሀገር አርጀንቲና ተሰምቶ የማይታወቅ ነገር ተፈጠረ። ይህም ሳን ከባድ የሆነ የሆድ ህመም ያጋጥማትና ወደ ሆስፒታል ትወሰዳለች። በምርመራ ወቅትም ዶክተሮቹ እስካሁን ግራ የሆነባቸውን ነገር ይመለከታሉ። በሰዓቱ ሳን የ28 ሳምንታት እርጉዝ ነበረች። ሰላም ሰላም፣ እንደምን ቆያችሁ ውድ የአዲስ ቅምሻ ተከታታዮቻችን። በዚህ ቪዲዮ ላይ ደግሞ የምንመለከተው አስገራሚ የሆኑ እድሜያቸው ከአስራዎቹ ከፍ ሳይል የልጅ አባትና እናት የሆኑ አስገራሚ ህፃናትን እንመለከታለን። ውድ ተመልካቾቻችን፣ ይሄ ቪዲዮ እንደሚያስገርማችሁ ስለማንጠራጠር like ያድርጉ። ለሌሎችም ደግሞ እንዲዳረስ subscribe እና share በማድረግ የበኩላችሁን ተወጡ። የ12 ዓመቷ እናት። ይህ ሁኔታ የተፈጠረው በቤልጅየም ሲሆን የ13 ዓመቱ ሕፃን ከትምህርት ቤት ጓደኛው ጋር በጨዋታ መሃል የትልቅ ሰው ጨዋታ ይጫወታሉ። ከዚህም ሁኔታ በኋላ የ12 ዓመቷ እንስት ክብደቷ እየጨመረ ይመጣል። የልጅቷን ቤተሰቦች ሁኔታውን በመመልከት ክብደቷ ሊጨምር የቻለው ከምግብ ሊሆን ይችላል ብለው አስበው ምግብ ስትመገብ እንዳታበዛ በተገቢው ሁኔታ ይመክሯታል። ልጅቷ ምክሩን ተግባራዊ ብታደርግም ክብደቷ እየቀነሰ ከመምጣት ይልቅ ይባስ እየጨመረ ይመጣል። የልጅቷን ቤተሰቦች ወደ ሐኪም ይወስዷትና በዚያን ጊዜ ነበር ልጅቷ እንዳረገዘች ወይም ነፍሰ ጡር እንደሆነች የታወቀው። ይህ ሁሉ ሲሆን ይቺ እንስት የ12 ዓመት ታዳጊ ነበረች። ሾንና ኤማ። ሾን የ11 ዓመት ታዳጊ ነው። በዚህ ዕድሜው የልጅ አባት ሆኗል። ሾን የልጅ አባት ሊሆን የቻለው ጎረቤቱ ካለችው ኤማ ጋር በመሄድ የትልቅ ሰው ነገር ያደርጋል። ይህም ነገራቸው 9 ወር ጠብቆ ፍሬ አፈራና ኤማ በ1998 በሆስፒታል ውስጥ ወንድ ልጅ ትገላገላለች። ሾንም ገና በ11 ዓመቱ የልጅ አባት ሆኗል። ሾን በአሁኑ ሰዓት የ36 ዓመት ወጣት ሲሆን እድሜው ከፍ እያለ ሲሄድ ባመጣው የእጅ አመል ምክንያት ታስሮ በወህኒ ቤት እያሳለፈ ይገኛል። አሌሺያ ጆክሰን። አሌሺያ ገና በ13 ዓመቷ የሁለት ህፃናት እናት ልትሆን ችላለች። አሌሺያ የመጀመሪያ ልጇን ስትወልድ ገና የ12 ዓመት ታዳጊ የነበረች ሲሆን ስለ ሁኔታው ቤተሰቦቿ ምንም የሚያውቁት ነገር አልነበረም። ይባስ ብሎ ደግሞ አሌሺያ ከ10 ወራት በኋላ ሁለተኛ ልጇን አረገዘች። በአሁኑ ሰዓት አሌሺያ ከልጆቿ አባት ጋር እየኖረችም ትገኛለች። ዳፍኒ። የ9 ዓመቷ ታዳጊ ዳፍኒ በጥር 27 2013 ዓመተ ምህረት ከ14 ዓመቱ ጎረቤቷ የልጅ እናት ልትሆን ችላለች። ዳፍኒ በቀዶ ጥገና የወለደች ሲሆን በዚያን ሰዓት እሷም ልጇም በመልካም ጤንነት ላይ ይገኙ ነበር። ሳን ሚጌል አሳዛኟ እናት። ይህ ጉድ የሚያስብል ሁኔታ የተፈጠረው በ2012 በአርጀንቲና ውስጥ ነው። በጊዜው ሳን የ11 ዓመት ታዳጊ ስትሆን በሀገር አርጀንቲና ተሰምቶ የማይታወቅ ነገር ተፈጠረ። ይህም ሳን ከባድ የሆነ የሆድ ህመም ያጋጥማትና ወደ ሆስፒታል ትወሰዳለች። በምርመራ ወቅትም ዶክተሮቹ እስካሁን ግራ የሆነባቸውን ነገር ይመለከታሉ። በሰዓቱ ሳን የ28 ሳምንታት እርጉዝ ነበረች። ሳን እንዴትና ከማን እንዳረገዘች ሲጣራ በሚያሳዝን ሁኔታ በአጎቷ ልጅ ተደፍራ እንደሆነ ይደረስበታል። ደፋሪውም ወደ እስር ቤት በገባ ሰሞን ሳን ጤነኛ ልጅ ትገላገላለች። ይህም ነገር እንዴት ሆነ እያላችሁ ሊሆን ይችላል። የዚህን ጥያቄ መልስ እንኳን እኔ ዶክተሮች እንኳን ለዘመናት ግራ ሲያጋባቸው ቆይቷል። ውድ ተመልካቾቼ፣ ለዛሬ በጣም ያስገረማችሁንና ግር ያሰኛችሁን ያሳዝናችሁን ፕሮግራም ይዤላችሁ መጥቼ ነበር። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። በሌላ አስገራሚ አስቂኝ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።